በእናትነት እያለበሽ አስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት።
ሽብርተኛውና ወራሪው ትህነግ ኢትዮጵያን የማፍረስ ዓላማውን ለማሳካት ጅማሮውን ያደረገው የኢትዮጵያ አለኝታ የሆነውን ሰሜን እዝን በመውጋት ነበር። ወራሪ ቡድኑ ይህን ክህደት ከፈጸመ በኋላ እንደ አዲስ የተቋቋመው የሰሜን ምዕራብ እዝ ትህነግ በተለያየ አቅጣጫ የከፈተውን ወረራ ለማስወገድና ለመደምሰስ በተደረገው ተጋድሎ በርካታ አኩሪ ተግባራትን የፈጸመ እዝ ነው። ከሱዳን ጫፍ እስከ ጋሸና ግንባር ወራሪ ቡድኑን በመቅበር የቡድኑን ኢትዮጵያን የመቆጣጠር ህልም ያመከነ አስደናቂ ጀብድን ፈጽሟል።
መደፈርሽን ከማይ በጠላት ሀገሬ ይሰረዝ ካለም ላይ ይብቃ መፈጠሬ፣ አልሳሳም ላካሌ እጅ እግሬ ይቆሬ፣ ያንቺን ክፉ ከማይ ልቃጠል ብርቤ።
የሰሜን ምዕራብ እዝ በህልውና ትግሉ ከፍተኛ አስተዋጽኦ ላበረከቱ የሰራዊቱ አባላት፣ ከፍተኛ የጦር አመራሮች፣ ግለሰቦችና ድርጅቶች ከሰሞኑ እውቅና ሰጥቷል። በዚህ የእውቅና ፕሮግራም ላይ የኢፌዴሪ ጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ኢታማዦር ሹም ጄኔራል አበባው ታደሰ፣ ሌሎች ከፍተኛ የጦር መኮንኖች፣ የሰራዊት አባላት እንዲሁም ግለሰቦችና የተለያዩ ድርጅቶች ተወካዮች ተገኝተውበታል።
ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ።
በፕሮግራሙ ላይ ንግግር ያደረጉት የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና ለዚህ ስኬት አስተዋጽኦ ያበረከቱ የሰራዊቱ አባላትና አመራሮች፣ የአማራ ክልል መንግስትና ሕዝብ እንዲሁም ግለሰቦችና ድርጅቶች ምስጋና አቅርበዋል።
ፊልድ ማርሻል ብርሃኑ ጁላ፣ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም፣ ክቡር ጀነራል አበባው ታደሰ፣ የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም፣ ጥሪ የተደረገላችሁ የክልል ከፍተኛ አመራሮች፣ የመከላከያ ጀነራል መኮንኖች፣ የአማራ ክልል ጸጥታ ኃይል አመራርና አባላት፣ የአካባቢው ነዋሪዎችና የሃይማኖት አባቶች፣ ጥሪያችንን አክብራችሁ በዛሬው ዝግጅት ላይ በመገኘታችሁ ከፍ ያለ አድናቆቴን እየገለጽኩ እንኳን ደህና መጣችሁ እላለሁ። የተከበራችሁ የሰሜን ምዕራብ ዕዝ አመራርና አባላት፣ ተገደን በገባንበት ጦርነት በሕዝባችንና በሀገራችን ላይ የተደቀነውን አደጋ ለመቀልበስ በተደረገው ሰፊ ርብርብ ውስጥ ጉልህ ሚና በመጫወት አሻራችሁን በማስቀመጥ ከፊሎቻችሁ በሕይወት ግማሾቹ ደግሞ በአካል መጉደል፣ መላው የዕዙ አመራሮችና አባላት ደግሞ በሕይወት ውስጥ ሆናችሁ መራሩን መከራ በመሻገር ለፈጸማችሁት ወደር የሌለው ተጋድሎ እውቅና የምታገኙበት ዕለት ላይ በመድረሳችሁ እንኳን ደስ አላችሁ እያልኩ ቀጣይ ለሚጠብቀን ፍልሚያ እርሾና ስንቅ የምናሰናዳበት ዕለት አድርገን ማክበር በመቻላችን እንደ አንድ ታሪክ አጋጣሚ በሁላችን ልብ የሚታተም ዕለት አድርገን ማሰብ ይኖርብናል። በየደረጃ ያላችሁ የክልሉ አመራሮች፣ መላው የአማራ ክልል ሕዝብ ሌት ተቀን ከጎናችን በመቆም በግንባርም ሆነ በደጀን በከፈላችሁት መስዋዕትነት ገደብ የሌለው ምስጋናዬን በተቋሙና በሕዝቡ ስም ላቀርብላችሁ እወዳለሁ።
አሸባሪው የትህነግ ቡድን ከሱዳን ድንበር ጋር በመተሳሰር በራሱና በሌሎች ጽንፈኛና ጸረ ሰላም ቡድኖች በመታገዝ ደጀናችንን በመበጥበጥና የግንባር እኩይ ጥቃቱን ለማፋጠን በርካታ ጥረቶችን ያደረገ ሲሆን የምዕራብና የማዕከላዊ ጎንደር ብሎም የወልቃይት አካባቢ የጸጥታ ኃይሎችና መስተዳድር አካላት ከሰራዊታችን ጋር በጥምረት በግንባር በመሰለፍ ያሳያችሁት ወደር የሌለው ጀግንነት አሁን ለደረስንበት ሁኔታ አስተዋጽኦ የጎላ በመሆኑ በመጣንበት ሂደት ውስጥ ትርጉም ያለው ቦታ የሚሰጠው ነውና ለዚህ በድጋሚ ላመሰግናችሁ እወዳለሁ።
ጄኔራል ጌታቸው ጉዲና በንግግራቸው ኢትዮጵያ በታሪኳ እንዲህ አይነት ፈተና ገጥሟት እንደማያውቅ ገልጸው ይህን የጥፋት ቡድን እስከ መጨረሻው ማስወገድ እንደሚገባ ገልጸዋል። ለዚህም ጠንክረንና ተቀናጅተን እንሰራለን ብለዋል።
ኢትዮጵያ በዘመኗ አይታ በማታውቀው ደረጃ በአሁኑ ወቅት የህልውና አደጋ ገጥሟታል። አደጋው እንዲሁ በቀላሉ የሚታይ ሳይሆን የውስጥ ባንዳዎችና በሀገራችን መበታተን ብሔራዊ ጥቅማችን ይሳካል ብሎ ባመኑ የባዕድ ሀገራት ቅንጅት የተረጋገጠ አደጋ ነው፣ የተጋረጠ አደጋ ነው። በሀገራችን ላይ የተቃጣው የህልውና አደጋ እንዲሁ በአጭር ጊዜ እና በአጋጣሚ የተፈጸመ ሳይሆን ለበርካታ ዓመታት ባንዳዎችና አዝማቾቻቸው በተቀናጀ በተሰናሰነ አገባብ የፈጸሙት ጥቃት መሆኑን ሊሰመርበት ይገባል። ጠላቶቻችን የፈጸሙብን ጥቃት እስካሁን ድረስ ባለው የዓለማችን ታሪክ ታይቶ የማይታወቅና ለመጀመሪያ ጊዜ ሊባል በሚችል ሁኔታ ራሱ በገነባው ሰራዊትና ተቋም ላይ በፍጹም ክህደት አረመናዊ ጥቃት የፈጸመ ኃይል ቢኖር ያው ከሃዲው ስግብግቡ ጁንታ ብቻ ነው። ይህ ኃይል ከጥፋት የማይመለስ በእኩይ ዓላማ የተፈጠረና ጠፊ ኃይል በመሆኑ ይህንን የጥፋት ኃይል የጥፋት ሰደድ ላይመለስ ማሰናበት ተገቢ ይሆናል። የክህደቱን ጥግ ባስታወስነውና ባሰብነው ቁጥር የባንዳና የሽብርተኛውን ድብቅ ዓላማ እና ክፋት ላይ ከገለጽነው ባህሪ እና ተፈጥሮ የሚመነጭ መሆኑን ፍንቱ አድርጎ ያሳያል። ወረራውን ተከትሎ መንግስታችን የዚህ ሽብርተኛ ቡድንና የውጭ ኃይሎችን የተቀናጀ ጥቃት ለመመከት የሚያስችሉ ወሳኝ እርምጃዎች ወስደዋል። ከተወሰዱት እርምጃዎች ውስጥም ተቋሙን አቅም በፈቀደ መጠን የማደራጀት፣ ሆን ተብሎ የተፈጠሩ ክፍተቶችን የመሙላት፣ በጥቂት በትጥቅ፣ በአደረጃጀት፣ በስነ ልቦና ከፍተኛ ዝግጅት እንዲደረግ ሰፋፊና እልህ አስጨራሽ ስራዎችን በአጭር ጊዜ ውስጥ አከናውኗል። ይህንኑ ዝግጅት መሰረት አድርጎ በዚህ ሽብርተኛ ኃይል ላይ በሕግ ማስከበርና በህልውና ዘመቻው ጠላት ከተማው የዘረፋቸውን ከነፍስ ወከፍ የጦር መሳሪያ እስከ ታክቲካል ሚሳይሎችና ሮኬቶች የማውደምና የመማረክ፣ በክህደት እገታ ተፈጽሞባቸው የነበሩ የሰሜን እዝ አባላትና ከፍተኛ አመራሮችን ጥበብና ጀግንነት በተሞላበት ሁኔታ ማስለቀቅ፣ ሽብርተኛው ኃይል የተማመነበትን በመቶ ሺዎች የሚቆጠሩ የጠላትን ኃይል በመደምሰስ በሕገ ወጥ ወይም ሕገ መንግስታዊ በሆነ አገባብ ራሱን ከራሱ ጋር አወዳድሮ መንግስት ነኝ ያለ የከሃዲና የባንዳ ስብስብ ከነአመራሮቹ የመደምሰስና ማርኮ ለፍርድ የማቅረብ ወሳኝ ስራዎች ተከናውነዋል። ይህም ድል እጅግ ደማቅና ሀገራችንን ከውርደት ያዳነ ታላቅ ድል ነበር። ከዛ በመቀጠል ወቅታዊ፣ ዓለማዊ፣ ከባቢያዊና ሀገራዊ ሁኔታ ግምት ውስጥ እንደዚሁም የጦርነት አውድማ የነበረችውን የትግራይ ክልልና ሕዝብ ፋታ ለመስጠትና የጥፋቱን ሁኔታ እንዲያጤን ለማድረግ ሰራዊታችን ከቀጠናው እንዲወጣ መደረጉን እንደ ሽንፈት በመቁጠር የጥፋት ድግሱን ወደ ሌሎች የሀገራችን አካባቢዎች እንዲስፋፋ ካለው ኃይል አለኝ ያለውን ሙሉ አቅሙን ተጠቅሟል። መንግስታችንና መላው የሀገራችን ሕዝቦች ቀድሞውኑ ለሰላም በቅድሚያ ከሚል እንጂ የካድሬውን የብተና ዓላማ ለማስተናገድ እንዳልነበረ ግልጽ ነው። ለዚህም ሁሉንም ሀገራዊ አቅሞች የማዘጋጀትና ማቀናጀት ብሎም የጦርነቱ የስልጣን ጫፍ የሆነውን ሰራዊታችንን በከፍተኛ ደረጃ ማደራጀትና የማዘጋጀትና ለሁኔታው የሚመጥን ወታደራዊ ስትራቴጂና ስልት በመንደፍ ደመኛውን ተቀጥቅጦ በአጭር ጊዜ ውስጥ ከገባባቸው አካባቢዎችና ቀጠናዎች እንዲወጣ ለማድረግ መንግስታችን በሰጠው በሳል አመራርና ወደር የሌለው ቁርጠኝነት በሀገራችን ታሪክ ውስጥ ታትሞ የሚኖር ነው።
የሰሜን ምዕራብ እዝ ከተቋቋመ አጭር ጊዜ ቢሆንም በዚህ አጭር ጊዜ ግን በርካታ አውደ ውጊያዎች ላይ የላቀ ጀብድ ፈጽሟል። ወራሪውን ቡድን ለማስወገድም ጉልህ አበርክቶ ነበረው።
በደመኛውና ነቀርሳ በሆነ በትህነግ ቡድንና በሀገራችን ታሪካዊ ጠላቶች ተቀናብሮ የተሰናዳውን የጦርነት አደጋ መጋፈጥ ከጀመርንበት ዕለት አንስቶ ሰራዊታችን አያሌ ተጋድሎዎችን ፈጽሟል። አደጋውም ክቡር መስዋዕትነት በመክፈል እንዲቀለበስ ተደርጓል። የጠላቶቻችን ኢትዮጵያን የማፍረስ ውጥን ተኮላሽተዋል። ፍላጎታቸው ሙሉ ለሙሉ መክነዋል። ተወሮ የነበሩ አካባቢዎችም በእልህ አስጨራሽ ፍልሚያና ተጋድሎ ነፃ መሆን ችሏል። ቀሪ የሀገራችን አካባቢዎችም ያለምንም ጥርጥር ከእነዚህ ደመኛና አረመኔ ጠላቶች ሙሉ በሙሉ ነፃ መሆኑ የጊዜ ጉዳይ ካልሆነ በቀር አይቀሬ ነው። ለዚህ በሙሉ ዝግጅት ላይ እንገኛለን፣ እናደርጋለንም። የሰሜን ምዕራብ እዝ ውልደትና እድገት የወራት ዕድሜ ያለው ነው። በአጭር ጊዜ ፈጥኖ የተደራጀ፣ ራሱን በአጭር ጊዜ ያዘጋጀ፣ ለውጊያ ተግባር ያበቃ፣ ከሁለትና ሶስት ክፍለ ጦሮች ያውም በውስን የሰው ኃይል መብቀል ጀምሮ በአጭር ጊዜ ውስጥ በርካታ ክፍለ ጦሮችን የፈጠረ፣ በጋሸና በሱዳን ድንበርና ተያያዥ አካባቢዎች ራሱን ችሎ የጠላትን ፈጣን ማጥቃትና እንቅስቃሴ ከማኮላሸት ጀምሮ ጥልቀት ባለው ጸረ ማጥቃት ያውም በአነስተኛ የሰው ኃይል የአርሚና የኮር አደረጃጀት ያለውን የጠላት ኃይል በመበታተን ከደብረ ታቦር እስከ ገለገላ ጥልቀት በእልህ አስጨራሽ ውጊያ ለመቆጣጠር የቻለ ጀግና እዝ ነው። በዚሁ ግንባር የማይደፈር የመከላከል ቁመናን በማረጋገጥ የጠላትን ጸረ ማጥቃት በማምከን ሳይደፈር ራሱን አስከብሮ የቆየ እዝ ነው። ይህ በእንዲህ እንዳለ የጁንታ ኃይል የሱዳን ድንበርን በመሽለክለክ በሽንፋ ጭልጋ አድርጎ ከደባርቅ ግንባር ጋር ለመተሳሰር ያደረገው ሙከራ በጀግናው የእዙ ሰራዊትና ሌሎች የጸጥታ አካሎች ቅንጅት ሙሉ በሙሉ በመደምሰስ ውጥኑ ህልም እንዲሆን ያደረገ እዝ ነው። እዙ ራሱን ችሎ ከፈጸማቸው ተጋድሎች ውስጥ ጉልህ ስፍራ ያለውና ወራሪው ሽብርተኛው ትህነግ ወደ መሀል ሀገር ድረስ ዘልቆ በቀጠለበት ወቅት የራሱን ውስን ክፍለ ጦሮች በመያዝና የክልሉን የጸጥታ ኃይሎች አቅም በማስተባበርና በማቀናጀት ላይደፈር የገነባውን የአርቢት ጋሸና ምሽግ፣ የአሙሲ ቦያ ጠንካራ ምሽግ በአጭር ጊዜና በአነስተኛ ኪሳራ በመደማመስ በርካታ ከተሞችና የገጠር ዞኖችን ነጻ ከማድረጉ በተጨማሪ ለሌሎች የወገን ግንባሮች የማጥቃት ግስጋሴ የተመቻቸ ሁኔታን የፈጠረ ለመላው ሰራዊታችን ትልቅ ተስፋን ያሰነቀ እዝ ነው። በአንጻሩም ደግሞ የጠላትን ሞራል በከፍተኛ ደረጃ ያላሸቀ ላይመለስ የተመካበትን የጋሸና ግንባር የተሰናበተበት ፉከራውም ቅዠት የሆነበትን ሁኔታ የፈጠረ የሰራዊት ክፍሎች ያሉበት እዝ መሆኑ የእዙ አመራርና አባላትና በአካባቢው ያለው ህብረተሰብ በሙሉ እንደ ጠንካራ ብርቄ ልዩ በሁሉም መስክ ሊደግፈውና ሊያጠናክረው ይገባል። ቀሪ ግዳጆችና ዘላቂ ተልዕኮዎች ያሉት ነውና።
ጀኔራል ጌታቸው ጉዲና የዚህ ሽልማት ዋነኛው ዓላማ ከፍተኛ አስተዋጽኦ ያበረከቱትን ለመሸለም ብቻ አለመሆኑን በመግለጽ ሁሉም የሰራዊቱ አባላት ሽልማታቸው የሕዝባቸው ሰላም መሆኑን ጠቅሰዋል። ሽልማቱም መነሻ እንጂ መጨረሻ እንዳልሆነና ለሌላ የላቀ ግዳጅ እንዲዘጋጁም የሞራል ስንቅ ሊሆን እንደሚገባ አስታውሰዋል።
የዛሬ በዓል ዝግጅት ዓላማ በሀገራችን ላይ ተደቅኖ የነበረውን አስከፊ አደጋ ከላይ በገለጽናቸው ውጊያዎች መራር ተጋድሎ በማድረግ አኩሪ ተግባር የፈጸሙትን ጀግኖች የእዙን አባላት በመንግስትና በመከላከያ ተቋማችን የተሰጠውን እውቅናና ሽልማት ለማበርከት ነው። የሽልማቱ ይዘት በማዕረግና በሜዳሊያ መልክ የተበረከተ ቢሆንም እውቅናና ምስጋናው ከዛ የላቀ ነው። ውጤቱም ከዛ የላቀ ነው። ከዚህ ላቅ ብሎ የሚገለጽ ነው። ትልቁ ሽልማታችን ለእኛ ለሰራዊት አባላት የህዝባችን እርካታ ነው። የዛሬ ተሸላሚዎች ከሺዎቹ በጥቂቱ እንጂ መላው ሰራዊታችን የሚጠበቅበትን መስዋዕትነት ከፍሏል። የህይወት፣ የአካልና የአእምሮ መስዋዕትነት የተከፈለው ዋጋ በማቴሪያል የማይገለጽ ግን ደግሞ ሁሉንም የሚያረካ ተነጻጻሪ እፎይታን እና ሰላምን ማረጋገጥ የቻለ ነው። የዛሬ ተሸላሚዎች በአርአያነታቸው፣ በአስተማሪነታቸው፣ በጀግንነታቸው በመላው የሰራዊቱ ተሳትፎ ተመልምለውና ተመስክሮላቸው የቀረቡ ናቸው። ይህ ሽልማት መነሻችን እንጂ መጨረሻችን አይደለም። በግል ይሰጥ እንጂ ለሁሉም የሰራዊት አባላት የተሰጠ እውቅናም ጭምር ነው። ሕይወታቸውን ሰውተው ያለፉ ታሪካቸው ሕያው በመሆኑ የጀግንነት ስንቅ ይሆነናል። የታሪካችን አንድ አሻራ ምልክት ይሆናል። ለቀጣይም የስራ ሞተር ሆነው ያገለግሉናል። ትልቅ የግንባታ መሳሪያም ይሆነናል። ዘላለም እየዘከርናቸውም እንኖራለን። በሕይወት ያለን ተምሳሌቶች ደግሞ ትጋታችሁ ወደር የሌለው፣ ጀግንነታችሁ፣ የችግር ቀን ቁርጠኝነታችሁ ትልቅ የአቅም መገንቢያ መሳሪያ በመሆኑ በሺዎች የሚቆጠሩ ተከታዮችን እንደምትፈጥሩ ጥርጥር የለኝም። ይህንን ምስጉን ተግባራችሁን አልቁት፣ አባዙት፣ የቡድንና የጋራ አድርጉት። ያኔ ለምንምና ለማንም የማይበገር በራሱ የሚተማመን የላቀ የግዳጅ አፈጻጸም የሚያረጋግጥ እዝ፣ ክፍለ ጦርና ሬጅመንት ብሎም በየደረጃው ያለው unit የሚፈጠረው። ሁለተኛው የዛሬ በዓል ዓላማ ለቀጣይ ግዳጅ ሙሉ ዝግጅታችንን ያጠናከርንበት፣ ለቀጣይ ወሳኝ ድሎች ጥንስስ የጣልንበት ምክንያት በማድረግ ነው። የአንድ ጦርነት ወሳኝ ምዕራፍ ከወታደራዊ እይታ አንጻር ስናይ ዝግጅት ነው። በሁሉም መስክ ብቁ ሆኖ መገኘት ነው። ባሳለፍናቸው ውጊያዎች የነበሩንን ጥንካሬዎች በወጉ ማቅረብ፣ ውድ ዋጋ ያስከፈሉንን ድክመቶች ደግሞ ነቅሰን በማውጣት በረፍት የለሽ መንፈስ ተረባርበን መቅረፍና ላይደገሙ ከላያችን ላይ ማራገፍ ተገቢ ነው። እኛ ወታደሮች ነን። እይታችን፣ የዕለት ተዕለት ተግባራችን ለገጠመንና ወደፊት የሚገጥመንን ደመኛ ጠላቶቻችንን ተዋግቶ ማሸነፍና በመቅበር ዘላቂ ሰላም በሀገራችን እንዲሰፍን ማድረግ ነው። ይህን ውጤታማ በሆነ መንገድ መፈጸም የሚቻለው ደግሞ የአመራር፣ የተኩስ፣ የቴክኒክና የዳበረ ስልታዊ ብቃት ማረጋገጥ ስንችል ነው። ለዚህም ደግሞ ቀን ከሌት መትጋት ይኖርብናል። እዛችን ያለበት የግዳጅ ቀጠና መልከ ብዙ ስጋቶች ያሉበት ነው። የውስጥ ደመኛ ጠላቶቻችን ከውጭ ታሪካዊ ጠላቶቻችን ጋር በመቀናጀት ሕዝባችንና ሀገራችንን ሊያለሙ ከፍተኛ ዝግጅት እያደረጉ ያሉበት ሁኔታ ነው ያለው። ጽንፈኛና ጸረ ሰላም ኃይሎች እኩይ ዓላማቸውን በኃይል ለማረጋገጥ የሚፍጨረጨሩበትን ቀጠና ጭምር ነው። ቡድኖች ለጸጥታና ደህንነታችን ስጋት ሆነው የሚንቀሳቀሱበት አካባቢ ነው። በመሆኑም የጠቃቀስናቸው ስጋቶችን ግምት ውስጥ ያስገባና ተመጣጣኝ ምላሽ መስጠት የሚያስችል በእውቀት ላይ የተመሰረተ ሁሉ አቀፍ ዝግጅት ማረጋገጥ ይኖርብናል።
በዚህ የህልውና ትግል ወቅት የአማራ ክልል ህዝብና መንግስት ከመከላከያ ሰራዊት ጋር ያደረገው ጥምረት እንዲሁም ድጋፍ ለስኬት ዋነኛው ምክንያት መሆኑንና ትብብር ጠላትን ለማስወገድ አይነተኛ መፍትሄ ለመሆኑ ማሳያ ነው ብለዋል።
የዕዙ አመራርና አባላት እስካሁን የሰራናቸው ስራዎች ወደ ውጤት የተቀየሩት ጠንካራ ትብብርና የመደጋገፍ ባህል በማስፈናችን ነው። ሁሉም የጸጥታ አቅሞች ተቀናጅተው በመስራታቸው ነው። የፌዴራልና የክልል መንግስታት ፍጹም የማያዳግም ሁሉ አቀፍ ድጋፍ በማረጋገጣቸው ነው። የአማራ ክልል መንግስትና ህዝብ ስራውን በባለቤትነት መንፈስ በመያዝ በሁሉም መስክ ሊባል በሚችል ደረጃ የነቃ ተሳትፎ በማድረጋቸው ነው። ይህም ለቀጣይ ስራችን ከምንም በላይ ትልቅ አቅም ነው። ይህን ወደ ላቀ ደረጃ ማሸጋገርና የማይደፈር አካባቢ ማድረግ ይቻላል።
ጠላቶቻችን ምኞታቸው ትንሽ እንድንሆን ነው። ሁልጊዜም በትናንሽ አጀንዳ እንድንጠመድ ያደርጉናል። ይህንን አስተሳሰብ ደፍጥጦ ማለፍ ያስፈልጋል። ትልቆች ነንና እይታችንና ተግባራችን በትላልቅ አጀንዳ ላይ ማድረግ ይገባናል። በመጨረሻም የመንግስታችን ቆራጥና በሳል አመራር የላቀ አድናቆታችንን እንገልጻለን። የመከላከያ ተቋማችን አመራሮችና መምሪያዎች ለሰጣችሁን የአመራርና ሁሉ አቀፍ ድጋፍ ከፍ ያለ ምስጋና እናቀርባለን። በተለይ ደግሞ የሎጂስቲክ ዋና መምሪያ ፈታኙን ወቅት ከኛ ጎን በመሰለፍ ቀን ከሌሊት የታተራችሁ፣ የተንከራተታችሁ፣ አቅማችሁ የፈቀደውን ሁሉ ያደረጋችሁ የአማራ ክልል መንግስትና ዞኖች፣ የተለያዩ የህብረተሰብ ክፍሎች በድጋሜ የላቀ ምስጋናዬን እያቀረብኩ እንደ ወትሮው ይህ ድጋፋችሁ እንደማይለየን ጥርጥር የለኝም። አመሰግናለሁ።
በእውቅና ስነ ስርዓቱ ላይ የተገኙ የመከላከያ ሰራዊት አባላት፣ የሰራዊት ቤተሰቦችና ግለሰቦችም ሽልማቱ ላደረጉት አስተዋጽኦ የተበረከተና ቀጣይም ለሚገጥመን ፈተና ስንቅ የሚሆንንና መነሳሳትን የሚፈጥር ነው ብለዋል።
ሽልማቱ ጀግና ለሆነ ሰው ነው የሚሰጠው። ማለት ለሀገሩ የተሰዋም በእርግጥ የቆሰለም አለ፣ ታሪክ ሰራ ለተባለ ሰው ነው። ጓዶቹም ሁሉም ነገር ስላዩለት ነገር ነው በቃ። ስለዚህ ሽልማት እኔ እንደራሴ ለቀሪው ወታደርም ሰራዊትም ሞራል ይፈጥራል ብዬ አስባለሁ።
ግንባሩ ከጀመረ ጊዜ ጀምሮ የሎጂስቲክስ አቅርቦት ከህዝቡ እያሰባሰብን ለመከላከያ፣ ለልዩ ኃይል፣ ለፋኖ እንዲሁም ለሚሊሻና ለጸጥታ አካላቱ ስናቀርብ ነበረ። እሱን በተመለከተ የሽልማት ተደርጎልናል። ይሄ ሽልማት ቅንጅትን ብቻ ሳይሆን ለሰው ልጅ ሞራል ተተኪዎችን የመፍጠር እድል ይኖረዋልና ሽልማቱ በጣም ደስ የሚል ነው። በዚህ አጋጣሚ ሽልማቱን ያዘጋጁትን አካላትንም እንዲሁም ከልብ አመሰግናለሁ።
ኖሮ ይህንን ሜዳሊያ እሱ ቢቀበል ኖሮ በጣም እድለኞች ነበርን። ግን ያም ሆኖ አሁንም ደስተኛ ነን። ጀግና መቼም አይሞትም፣ ስሙ ይቀጥላል።
ይሄ ጦርነት የመንግስት ጦርነት ነው ብለው ለምን እንደዚህ ተሳትፋላችሁ የሚሉ አካላቶች አሉ። እነዚህ አካላቶች ደካማዎች ናቸው ብዬ አስባለሁ። ምክንያቱም እየተወረርን ያለ ነው እንደ ሀገር እንጂ መንግስት ብቻ አይደለም እየተወረረ ያለው። ህዝቡ ሀገር እየተወረረ ባለበት ሰዓት ከመንግስት ጋር እጅና ጓንት ሆኖ መከላከያ ጋር፣ ከልዩ ኃይል ጋር፣ ከማንኛውም የጸጥታ አካል ጋር ሆኖ የመስራት ግዴታ ነበረብን። ይሄንም በጣም በሚያምር ሁኔታ ሲሰራ የቆየንበት ጊዜ አለ። በጣም ደስ የሚል ጊዜም ነበረ። መከላከያም አብሮት ለሚሰራ አካል የነበረው ክብርና የነበረው አመለካከት በጣም ልዩ ነበርና በጣም ጥሩ ጊዜ ነበረ ያለፍነው።
መሪህና ሕዝብህ በሰጠህ አደራ ሕይወትን ለመክፈል ምንም ሳትራራ በጋሸና ግንባር አናሳፍርህም ጋሼ ብለህ ባልከው ቃል ይኸው ተሰውተህ ድሉን አበሰርህ። በአካል ብትለየን ስምህ ግን ሕያው ነው። የሰራኸው ገድል ከሩቅ ነው የሚታየው፣ ልክ እንደ ባንዲራው የሚውለበለበው፣ እንደ መልካም ሽቶ ከሩቅ የሚሸተው፣ ለቤተሰብ ኩራት ለሀገር ክብር ነው። ከእንግዲህ አላለቅስም ወጥቶ ቀረ ብዬ ባንተ ኮርቻለሁ ወንድሜ ከትዬ፣ ባንተ ኮርቻለሁ፣ በእናንተ ኮርቻለሁ ወንድሞቼ ሆዬ። መታሰቢያነቱ ለወንድማችን ሻምበል ከተማ ስሜና እንደርሱ ሁሉ ለሀገራቸው ክብርና አንድነት ለተሰው ይሁንልን። አመሰግናለሁ።
ያው ለህዝቡ መልእክት የሚኖረኝ ነገር አሪፍ ነው፣ በዚህው ቀጥሉበት የሚል ነገር ነው ያለኝ።
ደስ የሚል ስሜት ተሰምቶኛል። ይሄ ሽልማት የኔ ብቻ አይደለም፣ የወንድሜ የቀኝ እጄ የወሰን ጌትነት እንዲሁም የአጠቃላይ እኛ ስንሰራ በነበረው ስራ ከኋላ ሆኖ ሲያግዙን በሀሳብ፣ በገንዘብ፣ በጉልበት ሲያግዙን የነበረው የመላ የኢትዮጵያ ሕዝብ ሽልማት ነውና እኔ ደስ ብሎኛል። ለሁሉም በእኛ በምንሰራው ስራ አብራችሁን ለነበራችሁ ሰዎች አካላቶች በሙሉ በግለሰብም በተቋም ደረጃም ያገዙን ሰዎች አሉና እንኳን ደስ ያላችሁ ማለት እፈልጋለሁ።
በፕሮግራሙ ላይ በመገኘት ንግግር ያደረጉት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተሸላሚዎቹንና የተሸላሚ ቤተሰቦችን እንኳን ደስ አላችሁ ብለዋል።
ዛሬ የተሸለማችሁ ጀግኖች እና የጀግኖች ቤተሰቦች፣ ጓደኞቻችሁ እንዲሁም መላው የሰሜን ምዕራብ እዝ ሰራዊት አባላት ባገኛችሁት የሜዳሊያ እና የሹመት ስነ ስርዓት እንኳን ደስ አላችሁ ማለት እፈልጋለሁ። የሰሜን ምዕራብ እዝ ጀግና የመከላከያ ኃይል ክንድ መሆኑን ማሳሰብ ቀኑ የሚጠይቀው ጉዳይ ነው። ይሄ እዝ ከሌሎቹ እዞች ሲነጻጸር አዲስ እዝ ነው። ነገር ግን የሰራው ስራና ገድል ከነባሮቹ የማይተናነስ ነው። በርካታ አጣብቂኞችን የፈታ ነው። ጠላት በጋሳ አድርጎ ጎንደርና ጎጃምን በመቁረጥ የሰሜን ምዕራብ ቀጠና ለማሸበር እና ለመቆጣጠር ያደረገውን ግስገሳ በመግታት ደብረ ዘቢጥን የመሰለ ዝንጀሮ የማይወጣው ገደል ወጥቶ ወርዶ ጠላትን ወደ ጋሸና የከተተ፣ በመጨረሻም ጋሸና ላይ የደመሰሰ እና አጠቃላይ ለሰራዊታችን ለሚያደርገው የመልሶ ማጥቃት ስራ ምቹ ሁኔታ የፈጠረ፣ ጠላትን ሌላ ግንባር በመፍጠር የወጠረ ጀግና እዝ መሆኑን መዘንጋት የለበትም። ዛሬ የተሸለሙ ጀግኖችም በዚህ ሂደት አልፎ የተሸለሙ መሆናቸውን በመከራ ውስጥ በሕይወትና በሞትና በሕይወት መካከል ባለ ሁኔታ ውስጥ የሰሩት ጀግንነት በመሆኑ፣ ለዛ እውቅና የተሰጠው በመሆኑ እናንተም ልትኮሩ ይገባል። እዛችሁም ይኮራል። እዛችንም ደግሞ የበለጠ ጠንካራ ክንድ አድርጎ እንዲቀጥል ያስችለዋል።
ለዚህ ድል መሳካት ቅንጅታዊ ስራ ወሳኝ ሚና መጫወቱን የገለጹት ጠቅላይ ኤታማዦር ሹሙ ቅንጅታዊ ስራ ወደፊትም ተጠናክሮ መቀጠል እንዳለበት ገልጸው ትህነግ ድጋሜ በጥፋት መንገዱ ከቀጠለ ውጊያውን በአጭር ጊዜ ለመጨረስ እንሰራለን ብለዋል።
ተቀናጅተን ነው ያሸነፍነው። ተቀናጅተን ነው ያሸነፍነው ማለት ጦርነት ብዙ ነገር ይጠይቃል። የእኛ ሰራዊት አየር ኃይል የራሱን ሚና ተጫውቶ፣ ልዩ ኃይላችን ኮማንዳችን የራሱን ድርሻ ተጫውቶ፣ ሜካናይዛችን የራሱን ድርሻ ተጫውቶ፣ አጠቃላይ ጦርነቱን የመራው መንግስት ነው። የመንግስት አመራር አለበት። የአካባቢ ጸጥታ ኃይሎች አሉበት። ቅድም ሲሸለሙ የነበሩ ዞኖች አሉበት። ሲሸለሙ የነበሩ ግለሰቦች አሉበት እና አጠቃላይ የሀገር አቅም አሟጠን የተሳተፍንበት እና በዛም ምክንያት ያሸነፍንበት ጦርነት እንደሆነ መረዳት ጥሩ ነው። ከአሁን በኋላ የሚኖረው ውጊያ በውጊያዎች እያሸነፍን እንደገና ደግሞ ጦርነት የምናራዝምበት አይነት አካሄድ አንከተልም። ስለዚህ የሰሜን ምዕራብ እዝ መላ ሰራዊታችን ማድረግ ያለበት ጦርነቱን ለመጨረስ የሚያስችል ስራ እንስራ። ኃይል መገንባት፣ ማዘጋጀት፣ የጠላት እንቅስቃሴ መከታተል፣ ለእንቅስቃሴ የሚመጠን አሰላለፍ መያዝ ያስፈልጋል።
መደፈርሽን ከማይ በጠላት ሀገሬ ይሰረዝ ካለም ላይ ይብቃ መፈጠሬ። አልሳሳም ላካሌ እጅ እግሬ ይቆሬ፣ ያንቺን ክፉ ከማይ ልቃጠል ብርሜ። እያበላሽ እያጠጣሽ እያሳደግሽ፣ በእናትነት እያለበሽ እያስተማርሽ፣ በሕይወቴ የምከፍልሽ